አመሰግናለሁ። እንግዲህ የኮንስትራክሽን አጠቃላይ ሁኔታ በጣም በተወሳሰበ ችግር ውስጥ እንደሚገኝ ገልጻችኋል። ይሄንን ችግር ሊፈታ በሚችል መልኩ ነው የኮንስትራክሽን ኢንዱስትሪ ምክር ቤት እንዲቋቋም የተፈለገው። አንደኛውና ዋነኛው በተለይ በተለይ ቅንጅታዊ አሰራር ክፍተት መኖሩ ነው። ምክንያቱም ኮንስትራክሽን ኢንዱስትሪ ውስጥ የሚሳተፉ ባለድርሻ አካላቶች በጣም በጣም ሰፊ ናቸው። በመንገድ ዘርፍ፣ በህንፃ ዘርፍ፣ በውሃ ዘርፍ፣ በመስኖ፣ በባቡር፣ በተለያየ ዘርፍ የሚሳተፉትን አካላት አንድ ላይ በማምጣት እነዚህ ችግሮች እንዲፈቱ የመጀመሪያው ቅንጅታዊ አሰራር በደንብ መተግበር አለበት። ሁለተኛው እነዚህ ችግሮች ሊፈቱ የሚችሉበት መዋቅራዊ ሽግግር መሰራት አለበት። መዋቅራዊ ሽግግር የሚሰራው አንደኛው ከአደረጃጀት አንጻር አሁን ያለው የኮንስትራክሽን ኢንዱስትሪን ሊሸከም የሚችል አደረጃጀታዊ አሰራር አለ ወይ በሚለው ዙሪያ ላይ አደረጃጀታዊ አሰራር በደንብ መሰራትና ተፈትሾ ይህንን የሰው አደረጃጀቱን መፍታት አለበት። ሁለተኛው የሰው ኃይል ነው። የሰው ኃይል አሁን ያለውን የኮንስትራክሽን ኢንዱስትሪውን በሚፈታ መልኩ ያለ አይደለም። ይህንን ከክህሎት አንጻር፣ ከሙያ አንጻር በአግባቡ ተፈትሾ መሰራት አለበት። ሶስተኛው የቴክኖሎጂ ሽግግር ነው። እስካሁን ኮንስትራክሽን በሀገራችን እድገት የታየበት ሁኔታ ስናይ የኮንስትራክሽን አካባቢ ያሉት ቴክኖሎጂ እድገቶች በጣም ውስን ከመሆናቸው አንጻር ይሄ በደንብ መሰራት አለበት። ሌላውና ትልቁ የግሉ ዘርፍ ነው። የግሉ ዘርፍ ለኮንስትራክሽን ኢንዱስትሪ የሚያደርገው አስተዋጽኦ በጣም በጣም ከፍተኛ ነው። ስለዚህ እነዚህን የግሉ ዘርፍን በማብቃት አንጻር ስራዎች መሰራት አለባቸውና እነዚህ ስራዎች ሊሰሩ ወደ መሬት ሊወርዱ በሚችልበት የኮንስትራክሽን ኢንዱስትሪዎችን ወደ መሬት ለማውረድ የአቅም ግንባታ ፕሮግራም ፓኬጅ ተቀርጿልና ይሄም ለ10 ዓመት በአምስት ፕሮግራሞች ዘርፍ ላይ ተዘጋጅቶ የቀረበ የማዕቀፍ ፕሮግራም አቅም ግንባታ ፕሮግራም አለ። ይሄም ያው ወደ 122.7 ቢሊዮን ብር የሚፈጅ ፕሮግራም ነው። ይሄ ፕሮግራም ወደ መሬት ሲወርድ እነዚህ አሁን የገለጽኳቸው ችግሮች አጠቃላይ የተነሱትን ይፈታሉ የሚል እምነት አለ።